አሰላሙ አለይኩም ወራህመቱላሂ ወበረካቱ። ሰላም ጤና ይስጥልኝ ክቡራትና ክቡራን አድማጭ ተመልካቾች፣ እንደምናላችሁ። የሰኔ 27 2013 ወይም የጁላይ 4 2021 የሰዓቱን አስደሳች መረጃ ወደ እናንተ የማደርስ ይሆናል። እንግዲህ በትላንትናው ዕለት ወደ እናት ሀገር ኢትዮጵያ የገቡ ስደተኞች ቁጥር ይፋ ሆኗል ማለት ነው። ምን ያህል ስደተኞች ገብተዋል፣ እንዲሁም ደግሞ እስካሁን ወደ ሀገር የደረሱ ዜጎች ቁጥር ምን ያህል ነው የሚለውን የምናይ ይሆናል። የበረራ መዘጋትና እንዲሁም ደግሞ የስደተኞች ጉዳይ በምን ሁኔታ ይታያል፣ እሱንም የምንመለከት ይሆናል። እንዲሁም ሌላኛው የምንመለከተው ጉዳይ ከዚሁ ከሳውዲ አረቢያ ተነስተው ወደ እናት ሀገር ኢትዮጵያ የገቡ ስደተኞች ስላለው ሁኔታ ለአንድ ሚዲያ ይፋ አድርገዋል ማለት ነው። በዛ ጉዳይ ላይ የተጠናቀረ መረጃ ወደ እናንተ የማቀርብ ይሆናል። በዚሁ ጉዳይ ላይም እንግዲህ የኢትዮጵያ የውጭ ጉዳይ ሚኒስተር በዚህ በስደተኞች ጉዳይ ላይ ምን የሚለው ነገር አለ? ምንድን ነው የሆነው? ሰሞኑን እየተከናወነ ስላለው ሁኔታ ለዚሁ ሚዲያ ይፋ አድርጓል ማለት ነው። በዚህ ጉዳይ ላይ እንግዲህ ዝርዝር መረጃዎችን የምሰጣችሁ ይሆናል። እስከ ፍጻሜው ድረስ አብራችሁኝ እንድትቆዩ በትህትና ጠይቃለሁ። እንደተለመደው ሁላችሁም ቪዲዮ like በማድረግ ጀምሩት። እንግዲህ በቅድሚያ ወደ ሀገራችን ኢትዮጵያ የገቡ ስደተኞች ስንት ናቸው የሚለውን በትላንትናው ዕለት ማለትም በሰኔ 26 2013 እናት ሀገር ኢትዮጵያ የደረሱ ስደተኞች ቁጥር 2419 ዜጎች ሀገራቸው መድረሳቸው ተሰምቷል። ይህም እንግዲህ በጣም ከፍተኛ ከሚባል ቁጥር ውስጥ ነው። ትላንትና እንደሚታወቀው እጅግ ትልቁ ቁጥር 2534 ተመዝግቦ ነበር። ዛሬም 2419 ዜጎች ወደ ሀገር እንደተመለሱ የውጭ ጉዳይ ሚኒስቴር ከሰዓታት በፊት ባወጣው ሪፖርት አስታውቋል ማለት ነው። በዚህም በአጠቃላይ እስካሁን ድረስ ወደ ሀገራችን ኢትዮጵያ የገቡ ስደተኞች ቁጥርም በ data በቁጥር ትክክለኛው መረጃ ይህን ያህል ሊሆን ይችላል የሚለው ሳይሆን የሆነው እስካሁን ድረስ በተደረገ በ7 ቀናት በረራ ብቻ፣ በ8 ቀናት፣ sorry፣ 8 ቀን ነው የተደረገው በረራ። በዚህ በ8 ቀናት ውስጥ 17,312 ዜጎች እናት ሀገር ኢትዮጵያ ደርሰዋል ማለት ነው። ይህም እንደሚታወቀው ከባለፈው ቅዳሜ ጀምሮ በጠቅላይ ሚኒስትር ዶክተር አብይ አህመድ አስቸኳይ ትዕዛዝ መሰረት ልዑካኖች ወደ ሳውዲ አረቢያ ገብተው ስራቸውን እየሰሩ የሚያሳይ መሆኑ ነው። ከዚሁ ጋር በተያያዘ እንግዲህ ለበርካታ ጊዜያት በስቃይና በእንግልት ላይ ቆይተው ወደ እናት ሀገር የገቡ ስደተኞችን ሁኔታ፣ ኢትዮጵያ ሲደርሱ ምን ተፈጠረ የሚለውን እንዲሁም ደግሞ ስለነበሩበት ቆይታ ያብራሩበትን መረጃ ወደ እናንተ ላድርስና የበረራ መዘጋትና እንዲሁም የስደተኞች እጣ ፋንታ ምንድን ነው የሚለውን አብረን አያይዘን የምንመለከት ይሆናል። እስከ ፍጻሜ ድረስ አሁንም በድጋሚ አብራችሁኝ ቆዩ ለማለት እወዳለሁ። እንግዲህ በሳውዲ አረቢያ የሚገኙ ኢትዮጵያውያን እንደገለጹልን ከሆነ ይላል፣ ሀገሪቱ ያለው ሁኔታ ለኢትዮጵያውያን አሁንም በጣም አሳሳቢ ነው ይላል። መኖሪያ ፍቃድ ያላቸው ሰዎች ሳይቀሩ ተይዘው የስደተኛ ማቆያ ጣቢያ የሚገቡበትና የሚንገላቱበት ሁኔታ አለ ይላል የ32 ዓመቱ ወጣት አማን መሐመድ። ነገሩ ፖለቲካ አዘል ነው ብለን ነበር የገመትነው፣ ሳይሆንም አይቀርም ሲል ግምታዊ ሀሳቡን ወጣት አማን ከዚሁ ከሳውዲ አረቢያ ወደ እናት ሀገር ኢትዮጵያ የገባው ወጣት ይናገራል። አማን እንደሚለው ከሆነ እስካሁን አራት ኢትዮጵያውያን አመልጣለሁ ሲሉ በመኪና ተገጭተው እንዲሁም ከፎቅ ወድቀው እንደሞቱ ይናገራል። አማን ሕጋዊ ፍቃዱ ተቃጥሏል። እሱም ተይዞ ወደ ሀገሩ እንደሚላክ ያውቅ ነበር። እንዲሁም ሰዓዳ እንደምትለው ልክ እንደ አማን መካ ውስጥ የምትኖር ስትሆን እሷም ሕጋዊ አይደለችም፣ ግን ወደ ኢትዮጵያ የመመለስ እቅድ ግን የላትም ነበረች። ሳውዲ ከሄደች 7 ዓመት ሆኗታል። መጀመሪያ ላይ የሄደችው በህጋዊ መንገድ ነበር። ከአሰሪዎቿ ጥሩ ስላልነበሩ ጠፍቼ ነበር ትላለች። የቤት ሰራተኝነት አረቦች ቤት ተቀጥራ የምትሰራው ሰዓዳም ከለላ የሰጧት አሰሪዎቿ ነበሩ። ከእነሱ ጋር መቆየት መቻሏ ግን አስተማማኝ አይደለም። አረቦች ቤት መግባት ከጀመሩ እነሱም ስለሚፈሩ ሊያስወጡኝ ይችላሉ። እስካሁንም ምንም ነገር የለም፣ ከቤትም ወጥቼ አላውቅም ትላለች።
ኢትዮጵያ በሳውዲ አረቢያ ግፊት ሕጋዊ ፍቃድ የሌላቸው በርካታ ዜጎችን ስታስወጣ የአሁኑ የመጀመሪያ ጊዜ አይደለም። ከዚህ በፊትም በ10 ሺዎች የሚቆጠሩ ኢትዮጵያውያን ወደ ሀገሯ መልሳለች። ከእነዚህም ሀገራቸው ከተመለሱ ኢትዮጵያ መካከል ግን ሁኔታው ጋብ ሲል ተመልሰው ወደ ሳውዲ የተሰደዱ አልጠፉም ይላል አማን። ከእንደዚህ አይነት ተሰዳጆች መካከል አንዱ እንደሆነ ይገልጻል። መጀመሪያ በህገ ወጥ መንገድ መጣሁኝ፣ ለሁለተኛ ጊዜ በቪዛ ነበር፣ ከሰዎቼ ጋር ባለመስማማቴ ግን ተበላሸ ይላል ወጣት አማን። በአሁኑ ሰዓት ህጋዊ ፍቃድ ቢኖርም የተለየ ሁኔታ ይታይ እንዳልነበር ይናገራል። በአሁኑ ሰዓት የምመኘው የኢትዮጵያ መንግስት እስር ቤት ሳይገባ ከሳውዲ እንዲወጣ መንገዱን እንዲያመቻችለት ነበር። አማን ፎቅ ላይ በረዳትነት በጉልበት ሰራተኛ ሆኖ እስካሁን ይሰራ እንደነበር ይገልጻል። ነገር ግን አሁን ስራውን አቁሟል። ሳውዲ የሚገኙ በርካታ ኢትዮጵያውያን እንደገለጹት ከሆነ ሰሞኑን ከሳውዲ ወደ ኢትዮጵያ እየተመለሱ ያሉ ላለፉት በርካታ ወራት በእስር ቤት የቆዩ ናቸው። ከ2 ቀናት በፊት ወደ ሀገሩ የተመለሰው መሐመድ ከ1 ዓመት ከ2 ወር ያህል በስደተኛ ማቆያ እስር ቤት እንደታሰረና እንደተንገላታ ይናገራል። ከሳውዲ አረቢያ እየተያዘ ወደ ሀገሩ ሲመለስ ግን ይህ ለሶስተኛ ጊዜ መሆኑን ይናገራል። በቁጥጥር ስር ከዋለ በኋላ የነበረው እንግልት በአሁኑ ከባድ ነበር። ድሮ ችግር የለውም፣ በሳምንት ወይም በ10 ቀን ነበር ወደ ሀገራችን የምንገባው። አሁን ግን ከአንድ ዓመት በላይ ወስዶብኛል ይላል ወጣቱ መሐመድ። መሐመድን በስልክ ስናነጋግረው አብረውት ከሳውዲ የተመለሱ ሌሎች ሰባት ኢትዮጵያውያን እንዳሉና ወደ ክፍለ ሀገር እየተጓዙ እንደሆነ ነግሮናል ይላል DW። ከነዚህ አንዷ የሆነችው ሀያት ትባላለች። ባለፈው እሁድ ነበር ኢትዮጵያ የገባችው። እንዴት በሳውዲ ወታደሮች በቁጥጥር ስር እንደዋለች ስትናገር የምንሰራበት የሆነ እረፍት ቦታ ነበረን ትላለች። እዛ ሰብረው ገብተው ነው የያዙን። ሀያት ለ16 ቀናት ታስራ ልጅ ስላላት ቅድሚያ አግኝታም ወደ ሀገሯ ተመልሳለች። ከሳውዲ ስትመለስ የመጀመሪያ ጊዜዋ ነው። እንደነገረችን ከሆነ ከ2 ዓመት በፊት ነው ወደ ሳውዲ አረቢያ በህገ ወጥ መንገድ የሄደችው። ተመልሳ መሰደድ አትፈልግም። ለሌሎች ወጣቶችም የምትመክረው ይህንን ነው። አሁን ላይ ጫና አለ። የሳውዲ መንግስት አሁን ላይ ኢትዮጵያውያኖችን አይፈልጉም። ጥንቃቄ ቢያደርጉና አሁን ላይ ባይሄዱ ጥሩ ነው። ለሶስተኛ ጊዜ ወደ ሀገሩ የተመለሰው መሐመድም ስደት በቃኝ ይላል። ከዚሁ ጋር ተያይዞ እንግዲህ ከዚህ መረጃ ተንስቼ አልጨረስኩትም። የውጭ ጉዳይ ሚኒስተሩ የቃል አቀባዩ በዚሁ ጉዳይ ላይ የተናገሩት አለ። ሆኖም ግን ከዚህ ጋር የተረዳሁት ወጣት ሀያት የተባለችው ግለሰብ የዶይቼ ቬለ ያናገራት እህታችን እንደምትናገረው ወደ ሳውዲ ከመጣች፣ ወደ ሳውዲ ከሄደች 2 ዓመቷ ነው። በ2 ዓመት ውስጥ አግብታ ወልዳ ከነ ልጇ ተይዛለች። አንዳንድ ጊዜ ወደ ስደት ሲወጣ ያሉ ሁኔታዎችን መገምገሙ ጥሩ ነው ብዬ አስባለሁ። በተለይ በእንደዚህ አይነት መንገድ በጣም በከፍተኛ ስቃይና እንግልት ወደ ሳውዲ አረቢያ ገብተው ነገር ግን ገና 2 ወር 3 ወር ሳይሆናቸው ቀጥታ ወደ ትዳር የገቡበት ሁኔታ ነው እንግዲህ ከዚች እህት መረጃ ማየት የቻልነው ማለት ነው። በ2 ዓመት ውስጥ አግብታ ወልዳ ተይዛ እስር ቤት ገብታ ወደ ሀገሯ ገብታለች። ይህ ሁሉ በ2 ዓመት ውስጥ የተከናወነ ነውና አንዳንድ ጊዜም ስናየው የሰው ሀገር መሆኑንም የምንረሳበት አጋጣሚዎች እንዳሉ ነው የምናየው ማለት ነው። ከዚሁ ጋር ተያይዞ እንግዲህ በተለይ በኢትዮጵያውያን ላይ ጫና የሚደረግበትን ጉዳይ በማስመልከት አምባሳደር ዲና ሙፍቲ በዚህ ጉዳይ ላይ ምን ይላሉ የሚለውን ዶይቼ ቬለ እንደሚከተለው አቅርቦታል ማለት ነው። እሱንም የምንመለከት ይሆናል። በስተመጨረሻ ደግሞ የበረራ መዘጋትና የስደተኞች ጉዳይ ምን ይሆናል የሚለውን ነገር የምንመለከት ይሆናል ማለት ነው። እንደ ኢትዮጵያ የውጭ ጉዳይ ሚኒስቴር መግለጫ ከሆነ በቀን ሰባት ወይም ስምንት አውሮፕላኖች ከሳውዲ ዜጎችን ይዘው ሰሞኑን ኢትዮጵያ እየገቡ ይገኛሉ ይላል። ከ5 ዓመት በፊትም በሺዎች የሚቆጠሩ ኢትዮጵያውያን ከሳውዲ አረቢያ መልሰናል ያሉት የውጭ ጉዳይ ሚኒስቴር ቃል አቀባይ አምባሳደር ዲና ሙፍቲ በአሁኑ ወቅት የሳውዲ ግፊት በተለየ ሁኔታ መጠናከሩን ሐሙስ ዕለት በሰጡት መግለጫ ኢትዮጵያውያኖች ላይ ከዚህ በፊትም የተለየ ምክንያቶች ክስ ሲቀርብባቸው እንደነበርና የአሁኑ ግን ለየት ያለ መልክ የያዘው ይህ ህጋዊ ሰውነት ያላቸውም ጭምር ወይም ህጋዊ መኖሪያ ፍቃድ ያላቸውም ጭምር የመግፋቱ ነገር ከኋላ የሆነ ነገር ይኖራል ብሎ መጠርጠር አግባብነት ያለው ነው ብለዋል አምባሳደር ዲና ሙፍቲ በመግለጫቸው ማለት ነው። 40,000 የሚሆኑ ሰዎቹን ውሰዱልን ብለዋል ያሉት አምባሳደር ዲና ስደት ዓለም አቀፍ ችግር እንደሆነና ምንጩን መዋጋት እንደሚያስፈልግም አስረድተዋል ይላል። እንግዲህ ከዚህ መረጃ እንደምንረዳው ከሆነ በአሁኑ እጅግ በጣም ከፍተኛ የሆነ ግፊት እየተደረገበት ነው። የኢትዮጵያ መንግስት እስከ ዛሬ ድረስ እንደዚህ በግልጽ ይፋ ባያወጣም፣ ነገር ግን ከዚህ ጋር አንድ የምንረዳው ነገር አለ። 40,000 የሚሆኑ ሰዎችን ውሰዱልን ብለዋል። ይሄ እንግዲህ ከዛ ሀገር የተደረገ ግፊት ነው ማለት ነው። ኢትዮጵያ ሀገራችንም በዚህ ጉዳይ ላይ በከፍተኛ ሁኔታ እየሰራች ነው። እስካሁኑ እስከ ትላንትናዋ ማታ ድረስ የዛሬ በረራዎች ሳይቆጠሩ አሁንም በረራዎች እየተከናወኑ ነው። ከደቂቃዎች በፊት ገብቼ check አድርጌ ነበር። Flight Radar ላይ በረራዎች አሉ። እስከ ትላንት ምሽት ድረስ ግን እናት ሀገር ኢትዮጵያ የገቡ ዜጎች ቁጥር 17,312 ደርሰዋል ማለት ነው። ይህም ቀላል የሚባል አይደለም። በሳምንት ውስጥ ይህን ያህል ስኬት ማሳየት ለኢትዮጵያም እንዲሁም ደግሞ ለስደተኞች እጅግ ከፍተኛ የሚያስደስት ነገር ነውና በጣም ደስ ይላል። 17,000 ሰዎችን በአንድ ሳምንት ውስጥ በ8 ቀናት በረራ በ8 ቀን በተደረገ በረራዎች ውስጥ እንግዲህ ወደ ሀገር ሊገቡ ችለዋል ማለት ነው። ይህም በጣም የሚያስደስት ነው። ከዚሁ ጋር በተያያዘ በርካቶችን ሲያስጨንቅ የቆየው ጉዳይ የበረራ መዘጋትና የእስረኞችን ጉዳይ ነው። በትላንትናው ዕለት አንድም ሁለትም ሶስትም ደጋግሜ ተናግሬያለሁ። ሆኖም ግን አሁንም እየጠየቃችሁት ያለው መረጃ እስካሁን በስደተኞችና የበረራ መዘጋት ምን አይነት ተጽዕኖ ይፈጥራል የሚለውን ነው። በዚህ ጉዳይ ላይ እንግዲህ የአምባሳደር ዲና ሙፍቲ መግለጫም እንደሚያሳየው ከሆነ በግፊት ነው 40,000 የሚሆኑ ሰዎችን ኢትዮጵያ በግፊት እንድትመልሳቸው ወይም ደግሞ ከዛ ሀገር እንድትወስድ ስለተገደደ ጭምር የአሁኑ የበረራ መዘጋት ከዚህ ከስደተኞች ጋር የሚያያይዘው ነገር አይኖርም የሚል ነው እንግዲህ እኛ የምናስቀምጠው። ሁኔታውም ደግሞ ሳውዲ አረቢያ ዜጎችን አልቀበልም እንጂ ያለችው ዜጎችን አላስወጣም አላለችም ማለት ነው። በዚህ ጉዳይ ላይ ደግሞ አንዳንዶች ትኬት የገዛ እንዴት ነው የምንሆነው ከሊሲፓሲ አንዳንድ ጉዳዮች የምትጠይቁት ጥያቄ እሱን የሚመልሰው እንደነገርኳችሁ እኔ ወይም ሌላ የሚዲያ አካል ሳይሆን የኢትዮጵያ ኤምባሲ ወይም ደግሞ የቆንስላው ጽሕፈት ቤት ነው። የቆንስላ ጽሕፈት ቤቱ በራሱ በሚያዘጋጀው ልዩ የሆነ በረራ የሚኖር ከሆነ በዛ መንገድ የምንወጡበት መንገድ ይኖራል። አለበለዚያ ደግሞ አየር መንገዶችም የንግድ ተቋማቶች ናቸው። ለቢዝነስ ነው የሚሰሩት፣ ገንዘብ ለማግኘት ነው የሚሰሩት። ከኢትዮጵያ ባዶውን መጥቶ ከዚህ ሰው ጭኖ የሚሄድበት አጋጣሚ ይኖራል ብሎ መገመት ከባድ ስለሆነ እንደ በፊቱ በፊት በረራዎች ዝግ ሆነው ሲሰሩ እንደነበሩ ከኢትዮጵያ በባዶ እየመጣ የሚያነሳው በ double ክፍያ የተከፈለው ሲወስድ እንደነበር ያው የምናውቀው ጉዳይ ነው። ዝግ በነበረ ሰዓት በዛ አይነት መንገድ ኤምባሲ ወይም ቆንስላው ይህንን ጉዳይ ሲያመቻች ብቻ ነው፣ ትኬቶችም በእነሱ መንገድ ብቻ ሲገኙ ነው እንግዲህ ከዛ ሀገር የመውጫ ሌላ መንገድ የሚኖረው። ስደተኞችን በተመለከተ በግፊትና በአስገዳጅ ሁኔታ ወደ እናት ሀገር ኢትዮጵያ የሚወሰዱበት ስለሆነ በስደተኞች ጉዳይ ላይ የበረራ መዘጋት ምንም የሚያስጨንቅ ነገር የለም ማለት ነው። እና ያለው ነገር ይህንን ይመስላል። በዚህ አጋጣሚ በትላንትናው ዕለት እናት ሀገር የገቡ ኢትዮጵያውያን ቁጥር 2419 ናቸው። እስካሁን ድረስ 17,000 ዜጎችን በአንድ ሳምንት ወይም ደግሞ በ8 ቀናት ብቻ ለእናት ሀገር መብቃታቸው እጅጉን የሚያስደስት ነው። እንደተናገር ነው ደግሞ በተለይ እዛ ሀገር ለስደት የመጣችሁ እህቶች፣ ወንድሞች በአሁን ሰዓት ወይም ደግሞ እስከ ዛሬ የስደት ቆይታችሁን ያልተጠቀማችሁበት እንግዲህ ያለው ሁኔታ በግልጽ አምባሳደር ዲና ሙፍቲ እንደተናገሩት ከሆነ የተለየ ጫናና ግፊት አለ። ከዚህ ጀርባ የሆነ ነገር እንዳለ ነው የተናገሩት ማለት ነው። ግልጽ ማድረግ ባይፈልጉም የፖለቲካ ሌላም ጉዳዮች ሌላ ነገራቶች መኖሩም እንዳለ ሆኖ ግን ይሄ ሁሉ ግፊት በኢትዮጵያ ላይ የሚደረግበት ከጀርባ የሆነ ነገር እንዳለ ነው። ከስደት ተመላሾችም ያው የሆነ ፖለቲካዊ ይዘት እንዳለው ነው እየተናገሩ ያሉት ማለት ነው። ሆኖም ያለው ሁኔታ እጅጉን አሳዛኝ ነው። በተለይ ከፖሊስና ከተለያየ አካላት ለማምለጥ የምትሞክሩ ዜጎች እናት ሀገር የገቡ ኢትዮጵያውያን እንደተናገሩት ከሆነ አራት ኢትዮጵያውያን በመኪና አደጋና እንዲሁም ደግሞ ከቤት ከፎቅ ላይ በመዝለል ሕይወታቸውን ያጧሉና እባካችሁ እንዴ እናት ሀገር ኢትዮጵያ ነው የምትሄዱት፣ ሀገራችሁ ነው የምትሄዱት። ወንጀል ሰርታችሁ አልመጣችሁም። ለመረዘቅ ነው የመጣችሁት። እርዝቅ ደግሞ ከህይወት በኋላ ነው። ከህይወት የሚበልጥ ምንም ነገር የለም። በህይወት ስንኖር ነው የምትሰራው። በህይወት ስንኖር ነው የምትሰሪው። ስለዚህ በዚህ ጉዳይ ላይ እባካችሁ ኢትዮጵያውያን፣ እንደውም በዚህ ጉዳይ ላይ በርካቶች ምንድን ነው ሀገር የላቸውም እንዴ እነዚህ ሰዎች እስከ መባል የደረስንበት ሁኔታ ነው ያለውና እባካችሁ አታምልጡ። ከመጡ أهلا وسهلا፣ በቃ ርዚቅ ነው። ርዚቃችሁ ደግሞ በአላህ እጅ ነው። ማንም የእናንተ ቀኗ እስካልደረሰ ድረስ ርዚቃችሁን ማንም የሚወስድባችሁ የለም። የእናንተን ርዚቅ የሚነካ ማንም አካል የለም። አላህ የጻፈላችሁን ርዚቅ ታገኛላችሁ። በግድ ደግሞ የምታገኙት ወይም የምትፈጥሩት ነገር ስላለ በዚህ ጉዳይ ላይ አንደኛ ለሀገርም ትልቅ ውርደት ነው። ዜጎች ከፖሊስ እያመለጡ ህይወታቸውን አጡ ማለት ምን አይነት አስቸጋሪ ሀገር ቢኖራቸው ነው? ምን አይነት የሚበላ ወይም የሚጠጣ ሀገር እንደሌለን አድርገው ሰዎች እንዲስሉት እያደረግን ነው። አንዳንድ ጊዜ እንደዚህ አይነት ነገር ሲሰሙ ለሀገር በጣም ከፍተኛ የሆነ ጫናም ይፈጥራልና እባካችሁ እንደዚህ አይነት ነገር እንድትቆጠቡ መልእክቴን አስተላልፋለሁ። በዚህ ጉዳይ ላይ እንግዲህ የሚወጡ መረጃዎችን እየተከታተልን ወደ እናንተ የማድረሱን ጉዳይ እንቀጥላለን። ለወሎ ቲዩብ አዲስ ከሆናችሁ subscribe ማድረግ አትርሱ። እዚህም ከ2700 በላይ ሰዎች ትገኛላችሁ። Like ግን ገና 1000 አልሞላም። ሁላችሁም like አድርጉና ተሰናበቱኝ። መልካሙን ሁሉ ለስደተኞች እንዲሁም ደግሞ በሳውዲ አረቢያ ለሚገኙ ኢትዮጵያውያን ይሁን እያልን ኤምባሲና የቆንስላ ጽሕፈት ቤቶች ደግሞ በዚህ ጉዳይ ላይ በሰፊ በመስራት በተለይ ትኬት ቆርጠው የተለያዩ ጉዳዮችን ጨርሰው ያሉ ዜጎችን ከአየር መንገዱ ጋር በመነጋገር የሚያስፈልገውን ክፍያ ፈጽመው ወደ ሀገራቸው እንዲገቡ ማመቻቸት ይኖርባቸዋል ለማለት እወዳለሁ። ስለተከታተላችሁኝ ከልብ አመሰግናለሁ።